የጋራ መኖሪያ ቤቶች ጉዳይ ትልቅ አጀንዳ ሆኖ ነው የከረመው። በዚህ ትልቅ አጀንዳ ሆኖ በከረመው ጉዳይ ላይ ሁለት ትልልቅ ስራዎችን ሰርተን ጥሩ የሚባል ውጤት መመዝገብ ስለተቻለ ያንን በተመለከተ ወደ ህዝባችን መረጃውን ለማድረስ ነው። አንዱና የመጀመሪያው በ2011 ወይም ደግሞ በ13ኛው ዙር እጣ አወጣጥ ግንባታ ጊዜያቸው በደንብ ሳይጠናቀቅ ቤቶቹ ተገንብተው ሳያልቁ ወይም ለማስተላለፍ ብቁ ሳይሆኑ እጣ ወጣባቸው ቤቶች ስለነበሩ ባለ እጣዎቹ ብዙ ቅሬታ ሲያቀርቡ ነበር። እነሱም ቤቶች ከብዙ ውጣ ውረድ በኋላ ገንብተን አስፈላጊውንም መሰረተ ልማት መሰረታዊ የሚባሉ ስራዎችን ሰርተን ዛሬ ቁልፋቸውን ሙሉ ለሙሉ ማስተላለፍ በሚቻልበት ደረጃ ማጠናቀቅ መቻላችንን ለባለ እድለኞች እንኳን ደስ ያላችሁ ለማለት ነው። ሁለተኛው የ14ኛ ዙር እጣ አወጣጥ ስነ ስርዓት በነገው ዕለት የሚካሄድ ስለሆነ እሱም ትልቅ ብስራት ነውና ቆጥበው እየጠበቁ ለነበሩ የከተማችን ነዋሪዎች እንኳን ደስ ያላችሁ እያልኩኝ ዝርዝር ሁኔታውን እንደሚቀጥለው አነሳዋለሁ። እንግዲህ የቤትን ጉዳይ ስናነሳ አጠቃላይ የከተማችን አንገብጋቢ ጥያቄ ነው። ይሄ አንገብጋቢ ጥያቄ አንድም ለረጅም ጊዜ የኮንዶሚኒየም ቤቶች መገንባት ከጀመሩበት ጊዜ ጀምሮ ቆጥበው ያልተስተናገዱ ብዙ ዜጎች ስላሉን በየጊዜው ፍላጎት እየጨመረ መምጣቱ ወደ ከተማችንም የሚደረገው ፍልሰት ይህንን ፍላጎት በብዙ ጊዜ ጥያቄውን ከፍ እንዲል የሚያደርገውና የምናቀርበውንም አገልግሎት ተደራሽነት በሚገባ በእጥረት እንጂ በብዙ ውጤት እንዲሄድ እያደረገው ስላልሆነ አቅርቦትና ፍላጎቱ እጅግ በጣም የተራራቀ ነው ማለት ይቻላል። ተጨማሪ የቤት ግንባታዎችም በዛው ልክ ሰፋ ያሉ ስላልሆኑ ይሄ አንገብጋቢ ጥያቄ እስከዛሬም በአንገብጋቢነቱ የቀጠለ ስለመሆኑ ማንሳት ይቻላል። እንግዲህ ይህንን መነሻ በማድረግ ቀጣይ መስራት ያለብን ስራዎች እንደተጠበቁ ሆነው የተሰሩ ቤቶችን በተመለከተ ዝርዝር መረጃዎችን ማንሳት እጅግ በጣም አስፈላጊ ነው። የቅሬታ ምንጭም ስለሆኑ ህዝቡ ዝርዝር መረጃዎችን ማግኘት አለበት ብለን ስለምናምን አጠቃላይ እስከዛሬ ድረስ የተገነቡና ወደ ህዝቡ የደረሱ ቤቶች የጋራ መኖሪያ ቤቶች መገንባት ከጀመሩበት ጊዜ ጀምሮ ምን ይመስላል የሚለውን ጥቅል መረጃ አነሳለሁ። በ1997 የቤት ምዝገባ ወይም ደግሞ ሰዎች ነዋሪዎች እንዲቆጥቡ ማድረግ ሲጀመር ወደ 1 ሚሊዮን የሚሆኑ ሰዎች ተመዝግበው ነበር። ከዛም በዳግም ምዝገባ ተጣርቶ በ2005 ወደ 700 ሺህ የሚሆኑ ሰዎች ተመዝግበዋል። ከዛ ውስጥ በ17 ዓመት እስከ 300 ሺህ ያክል ማስተናገድ ተችሏል። በእርግጥ ከዛ ውስጥ ለማለት አንዳንዶቹ ላያስደፍሩ ይችላሉ። ከተመዝጋቢዎችም ተመዝጋቢ ከሆኑትም ውጪ የተመዘገቡትን ባለእድል የሆኑትን ወይም ደግሞ ቤት የተሰጣቸውን የሚያጠቃልል ነው። ይሄ 300 ሺህ ከዚህ በፊት በማጣራት ሂደት ዝርዝር ሁኔታውን አንስተናል። ከተመዝጋቢዎችም ባለእድል የሆኑ አሉ። በተለያዩ ውሳኔዎችም እዚህ ቤት ማግኘት የቻሉት data የሚያጠቃልል ነው ማለት ነው። አሁን በእጃችን እንግዲህ ወደ 650 ሺህ የሚሆኑ ተመዝጋቢዎች እጣ ይደርሰናል እያሉ የሚጠባበቁ አሉ። በተጨማሪም የ1997 ተመዝጋቢዎች 24 ሺህ ያክል የሚሆኑ አሉ። በጥቅሉ ደግሞ እንደገና የቤት ጥያቄ በከተማ ውስጥ ፍላጎቱ ምን ይመስላል ብለን በሰራነው ጥናት ከፍተኛ በሚሊዮን የሚቆጠር የቤት ፈላጊ እንዳለን ያሳያል። ይሄ አመራር እንግዲህ የተረከባቸው ቤቶች የትኞቹን ነው የሚለውን ሰርቶ ወይም ደግሞ የማስተላለፍ ኃላፊነትን የተረከባቸው ቤቶች የትኞቹን ነው የሚል እና ምን አይነት ቤቶች ናቸው የሚለውንም መረጃውን ለቤት ለህዝቡ ማድረስ ተገቢ ነው የሚሆነው። በ19 ከ2006 ጀምሮ ሲገነቡ የቆዩ ቤቶች ናቸው። ቤቶቹ አንድም ግንባታቸው ያልተጠናቀቀ፣ የከፍተኛ የግንባታ ጥራት ችግር ያለባቸው፣ በለውጡ ዋዜማና በለውጡ ማግስት ኮንትራክተሮቻቸው በከፊል ጥለዋቸው የሄዱ፣ ለዝርፊያና ለተለያየ ሌብነት የተጋለጡና መሰረታዊ የሆኑ እቃዎች ከ site ላይ ጭምር የጠፉበትን መረጃዎች ማግኘት ችለናል ማለት ነው። በሌላ በኩል በ13ኛው ዙር እጣ የወጣላቸው ሰዎች ቤቶቹ ለመኖር መሰረታዊ ነገር ያልተሟላላቸው መሆኑንም ማንሳት ተገቢ ነው የሚሆነው። ሌላው መሰረተ ልማት ነው። መሰረተ ልማት ያልተሟላላቸው ቤቶች መሆናቸው ቤቶቹ በጣም ባሉበት ሁኔታ ለማስተላለፍ አስቸጋሪ ነበሩ። መንገድ የሌለበት፣ በ site ኡ ላይ ውሃ ያልገባበት፣ መብራት፣ ከዚህም አልፎ እጅግ በጣም critical የሚሆነው ወይም ደግሞ አጽንኦት ሰጥተን ማንሳት ያለብን ቤቶቹ ሲሰሩ የፍሳሽ መስመር አብሯቸው ያልተሰራ፣ ቤቶቹ ላይ እንደ አዲስ የፍሳሽ መስመር ለመዘርጋት የተገደድንበትን መሰረታዊ ነገሮችን ማንሳት ያስፈልጋል። ሌላው እጅግ በጣም መሰረታዊ ነው የምንለው እነኝም ቤቶች ለመጨረስ ቤቶቹ የሚገነቡት በቦንድ ብድር ነው። ከንግድ ባንክ በሚገኝ የቦንድ ብድር እንጂ ዜጎች በቆጠቡት ገንዘብ አይደለም። ብዙ ጊዜ ቆጥበናል፣ ገንዘብ አለ፣ ለምንድን ነው እጥረት አለ የገንዘብ የምትሉን የሚል ጥያቄና አስተያየት ሲሰነዘር እንሰማለን። ነገር ግን ቤቶቹ የሚገነቡት በንግድ ባንክ ቦንድ ብድር ነው። ልክ ቤቶቹ መተላለፍ ሲጀምሩ ነው የቁጠባው ገንዘብ ጥቅም ላይ የሚውለው። ስለዚህ በእነኚህ የለውጥ ዓመታት ውስጥ የቦንድ ብድር ማግኘት ከባድ ነበረ። አንደኛ ወቅታዊ ሀገራዊ የፖለቲካዊ ሁኔታውን እና የስርዓት ለውጡ ጋር ተያይዞ ከፍተኛ የፋይናንስ እጥረት ስለነበረባቸው ባንኮች ማበደር አልቻሉም። ሁለተኛ ባንኮች ባያበድሩም በበጀታችን እንኳን እንስራው እንዳይባል ፈጽሞ በባንክ ብድር የተጀመረ ፕሮጀክት በሌላ በኩል ደግሞ በመንግስት በጀት ሊገነባ አይችልም። የፋይናንስ ሕጉም ይሄንን አይፈቅድም። ሶስተኛ ከተማው ላይ ወደ 54 ቢሊየን የሚደርስ የመኖሪያ ቤቶች እዳ አለ። ይሄ ወደ ተበላሸ እዳ ወደሚባል የሄደ ስለሆነ እየተከፈለ ስላልነበረ ባንኮች ይሄ ክፍያ ባልተጀመረበት ሁኔታ ለማበደር ፈቃደኛ አልነበሩም ካላቸውም ገንዘብ ላይ። ይህንን ሁኔታ ከግንዛቤ ማስገባት ተገቢ ስለሚሆን፣ ሌላው ጉዳይ መነሳት ያለበት ቤቶቹ በወቅቱ ተገንብተው ባለመጠናቀቃቸው ለዋጋ ንረት መዳረጋቸው ነው። ዜጎች ቤቶቹን ሲመዘገቡ የተነገራቸው ዋጋ አለ። በዛ ዋጋ ቤቶቹ በወቅቱ ተገንብተው ቢሆን ኖሮ መጠናቀቅ ይችሉ ነበር፣ ወይም በዛ ዋጋ ማስረከብ ይቻል ነበረ። ነገር ግን እንደምናውቀው በዓለም ላይም በሀገራችንም ከፍተኛ የዋጋ ንረት አለ፣ ታይቷል። በወቅቱ የወሰዱት ኮንትራክተሮች ሁሉ ደግሞ ውል በገቡበት ሁኔታ እየገነቡ አልነበረም። የተወሰኑ ከ site የተሰረቁ እቃዎች አሉ። ይህን ሁሉ ጨምሮና የዋጋ ንረቱ በሚጨመርበት ሰዓት የቤቱን ዋጋ ከፍ በማድረጉ፣ በሌላ በኩል የብረት፣ የሲሚንቶ የመሳሰሉት ዋጋዎች ከውጪ ሊፍት እና የፍሳሽ ወይም ደግሞ የ sewerage line ስራዎቹ ከውጪ በውጭ ምንዛሬ ተገዝተው የሚመጡ በመሆናቸው ምክንያት ከእነኚህ ጋራ ተያያዥ የሆኑ ችግሮች የነበሩበት ነበረ። ሌላው ሳናነሳው ማለፍ የሌለብን አብዛኛዎቹ የሚባሉ ቤቶች የተገነቡት ከኦሮሚያ ክልል ጋራ የወሰን ጉዳይ በግልጽ ባልተፈታበት ሁኔታ ስለነበረ፣ ይሄ ግልጽ የሆነ ውሳኔ ሳያገኝ ቤቶቹ ተገንብተው ስለነበረ ሌላው የወሰን ማስከበር ጉዳይ በሳይቱ ውስጥም በሳይቱ አካባቢ መፈታት ያለበት መሰረታዊ ችግር ስለነበረ ይሄ ሁኔታም ከግንዛቤ ሊወሰድ ይገባል። የተመዘገቡ ሰዎችን መረጃ ደግሞ አጥርቶ ለእቃ ብቁና ንቁ ናቸው ለማለት ለእጣ ለይተን ብቁ ንቁ ናቸው እነማን ናቸው የሚለውን የ97ንም ከ2005 በደንብ ለይተን ለዕጣ ለማቅረብ ሶፍትዌሩ ችግር የነበረበት ብዙ ለተጭበረበረ ስራ የተጋለጠ እንደነበረም ማንሳት ተገቢ ይሆናል ማለት ነው። እንግዲህ ህብረተሰቡ ይሄንን አያውቅም። ይህንን ውስብስብ ችግር ደጋግመን ብናነሳም በአብዛኛው መቆጠቡንና የቤት ችግር ጫና ስላለበት ለምን ቤቴን አታቀርቡልኝም ወይም አታስተላልፉልኝም የሚል ከፍተኛ ጥያቄ ያቀርባል፣ ጫና ያደርጋል። በሌላ በኩል ደግሞ የጋራ መኖሪያ ቤቶች ጉዳይ የፖለቲካ አጀንዳ ሆነው በመቅረባቸው ምክንያት በዚህ ጫና ውስጥ ነው እነኝን ባለፉት 2 ዓመታት ስንሰራ የነበረው። ይህ አመራር ይህንን ሁሉ ጫና በመቋቋም ዛሬ የ2013 የ2011 ባለዕድለኞችንም 13ኛ ዕጣንም ቁልፋቸውን ሙሉ ለሙሉ ለማስረከብ የቀሩትንም ደግሞ በአዲስ መልኩ በ14ኛ ዕጣ ለማውጣት በመብቃታችን እጅግ በጣም ደስተኞች ነን። የቤቶቹን ዝርዝር ሁኔታ መመልከት ይገባል። እነኚህ ከ2011 ጀምሮ የተረከብናቸው ቤቶች 139,008 ናቸው። እነኚህ 139,008 ቤቶች የ40/60 እና የ20/80 ፕሮግራም ቤቶች ናቸው። ከነዚህ ውስጥ ቤቶቹ ግንባታቸው ስላላለቀ ባይተላለፉም እንኳን ወደ 96,000 ያክል የሚሆኑት ውሳኔ ያረፈባቸው በ2011 ዕጣ የወጣባቸው ለልማት ተነሺዎች የተወሰኑ በምደባም ጭምር የተሰጡ ቤቶች ናቸው ማለት ይቻላል። ዛሬ የምናወጣቸው ለዕጣ ብቁ ናቸው ብለን የምናቀርባቸው ቤቶች 25,491 ቤቶች ናቸው። በነገው ዕለት ዕጣ የሚወጣባቸው ጥቂት ቤቶች ይቀራሉ። እነኚህ የሚቀሩት ቤቶች አንድ በፍርድ ቤት እግድ ምክንያት 100% የቆጠቡ አሉና ለነሱ በሚገባ በተገቢው ባለበት ሁኔታ ሊተላለፍላቸው ይገባል የሚል ውሳኔ በመተላለፉ ምክንያት በእግድ ያቆየናቸው ቤቶች የመጨረሻ ውሳኔ እንዲያገኙ አቆይተናቸዋል። በሌላ በኩል ደግሞ በፍርድ ቤት ክርክር በህገ ወጥ ተይዘው አስለቅቀን ያልጨረስናቸው ቤቶች አሉ። ለተወሰኑ ልማት ተነሺዎች ደግሞ ያቆየናቸው መጠባበቂያ ቤቶች አሉ። ከዛ ውጪ ያሉንም ቤቶች አሁን በምለው መንገድ ለዕጣ አቅርበናቸዋል። የተወሰኑ ግንባታቸው ያልተጠናቀቁ ጥቂት ቤቶችን ግንባታቸውን የምናጠናቀቅ ነው የሚሆነው። እንግዲህ በአጠቃላይ እነኚህን ቤቶች ዛሬ ላይ ለማድረስ ወደ 18.7 ቢሊዮን ብር የሚሆን በዚህ ባለፈው አመት ውስጥ ወጪ አድርገንበታል ቀሪ ስራዎችን ለመስራት። ይሄ ከባንክ ባገኘነው የቦንድ ብድር ነው። ይሄንን የቦንድ ብድር አስቀድመን ችግር እንደነበረበት ለማግኘት አንስተን ነበረ። የተወሰኑ የንግድ ቤቶችን በማጣራትም ያገኘናቸውን ቤቶችን የመሳሰሉትን በማስተላለፍ እዳችንን መክፈል በመጀመራችን ከ6 ቢሊዮን ብር በላይ ከዚህ ላይ በመክፈል በመቻላችን እንደገና የቦንድ ብድር ማግኘት ጀምረናል። ስለዚህ እነኚህን ቤቶች መጨረስ የቻልነው ይህንን ገንዘብ ተጠቅመን ነው። ከከተማው በጀት ደግሞ ቀጥታ ቤቶቹ ላይ ያረፈ ባይሆንም ለቤቶቹ መጠቀሚያነት ብቁ መሆን የሚያስችለው መሰረተ ልማት ስለሆነ የመንገድ፣ የውሃ፣ የመብራት፣ የፍሳሽ መስመሮችን ወደ 2.8 ቢሊዮን ብር ከከተማው በጀት ላይ አውጥተን ገንብተናል። መሰረታዊ ስራዎችንም ሰርተናል የምንለው በድምሩ 21 ቢሊዮን ነጥብ 5 ወይም ደግሞ 571 ሚሊዮን 21 ቢሊዮን 571 ሚሊዮን ብር ወጪ አድርገን በመስራታችን ነው። ከነኚህ 139 ሺህ ቤቶች ውስጥ 96 ሺው አሁን ተገንብተው ብቁ ሆነዋል የሚለው ብቻ ሳይሆን 54 ሺህ ያክሉን ቁልፍ አስረክበናል። ሌሎቹንም መጥተው ቁልፋቸውን እንዲረከቡ ጥሪ አድርገንላቸዋል። ዛሬም በዚህ ፕሮግራም ቁልፋቸውን ይረከቡ ዘንድ ጥሪ እናደርግላቸዋለን።
ነገ እጣ የሚወጣባቸውን ቤቶች በተመለከተ የተወሰኑ መረጃዎችን ለመጨመር 25,941 ቤቶች 97 ተመዝጋቢዎችን የሚያካትት ነው። 97 ዓመተ ምህረት ተመዝጋቢዎችን እንደምታውቁት ትልቅ የመልካም አስተዳደር ችግር የሆነ ለረዥም ጊዜ ሲጠባበቁ ቆይተው አንዳንዶችም ተስፋ የቆረጡበት 24,000 ያክል የሚሆኑቱ ግን እየቆጠቡ የነበሩ ከዚህ ውስጥ ብቁ የሆኑ እስከ ባለፈው የካቲት 21 ድረስ ቁጠባቸውን ሳያቋርጡ ከ60 ወራት ያላነሰ ስለመቆጠባቸው ያረጋገጥን ሙሉ ለሙሉ እዚህ ውስጥ እንዲካተቱ ተደርጓል። በነገው ዕለት የእጣ ብቃትን አግኝተዋል ማለት ነው። ሌላው የ40/60 ፕሮግራም ተመዝጋቢዎች ናቸው። እነሱንም ከ40% በላይ መመሪያችን በሚለው ከ40% በላይ የቆጠቡትን ንቁና ብቁ ናቸው ብሎ በባንክ መረጃ መሰረት የተረጋገጠውን እዚህ የእጣ ፕሮግራም ውስጥ እንዲካተቱ አድርገናል። በጥቅሉ ከነበሩን ተመዝጋቢዎች ውስጥ ብቁና ንቁ ሆነው ለነገው እጣ ዝግጁ የሆኑ ሰዎች ወይም ደግሞ ተመዝጋቢዎች 79,794 ይሆናሉ። በጥቅሉ ያለፈው የጋራ መኖሪያ ቤት ግንባታ በተመለከተና መረጃዎቹ እነኝህን ነው የሚመስሉ ናቸው። ይሄንን እንዳለ ይዘነው የአዲስ አበባን ሕዝብ የመኖሪያ ቤት ችግር የሚፈታው ግን ይሄ አይደለም። ይሄ በብዙ መንገድ ሞክረነዋል። ከተማውን ለትልቅ ዕዳም ዳርጓል። የተወሰኑ ዜጎችንም ጫና አቃሏል። ነገር ግን መሰረታዊ የሆነ መፍትሄ መምጣት የሚችለው የተለያየ የግንባታ ስርዓትንና አሰራርን ከተከተልን ብቻ ነው። በእንደዚህ አይነት ሁኔታ ከተማው ዕዳ ውስጥ እየገባ ከባንክ እየተበደረ የምንገነባቸው ቤቶችና የምናወጣቸው ወጪዎች የማይጣጣሙ ሆነው የቤት ጥያቄን መልሰን ልናቃልለው አንችልም። ስለዚህ የተለየ ሂደትን መከተል ግድ ይለናል። ወደ 5 የሚሆኑ የአሰራር ስርዓቶችን ዘርግተናል። በቁጠባ ውስጥ ያሉ አሁንም እንዲቆጥቡ እናበረታታለን። ከዚህ ከቆጠቡት ውስጥ 12,000 ያክል የሚሆኑ ፍላጎት ያላቸው ለብቻ የመዘገብናቸውን በፍላጎታቸው መሰረት አውጥተን መሬት፣ ዲዛይን፣ ኮንትራክተር የመሳሰሉትን ለይተን አሁን ወደ ግንባታ መግባት የሚችሉበትና በፈጣን ሁኔታ ቤት እንዲገነባላቸው የማድረግ ሂደትን እንከተላለን። እነሱን አይተው ሌሎችም ተማምነው ወደዚህ ፕሮግራም መግባት እንዲችሉ ጭምር እናበረታታለን። ሌላው የግል አልሚዎች ነው። የተለያዩ የግል አልሚዎች የቤት ግንባታ ላይ ከየትኛውም ልማት በስፋት እንዲሳተፉ እናበረታታለን። የምናበረታታባቸውን የተለያዩ የግብአት እና ማበረታቻ ስርዓቶችን ዘርግተናል። የአፎርደብል ወይም ደግሞ ዜጎች ከፍለው መውሰድ የሚችሉትን ቤት በረዥም ጊዜ ክፍያ መገንባት የሚችሉ ባለሀብቶችን እናበረታታለን፣ ጥሪ እናደርጋለን። ለዚህም ስርዓት አበጅተናል። ሶስተኛው የግል ሽርክና ግለሰቦች ብዙ በከተማችን መሬት ያላቸው ቤቶቻቸው አርጅተው ቤት ለመገንባት በቂ ፋይናንስ የሌላቸው አሉ። ፋይናንስ ካላቸው ጋራ በሽርክና በጋራ ሆነው መስራት እንዲችሉ መገንባት እንዲችሉ ይህንንም ስርዓት አበጅተንለታል። መንግስት እዛ ውስጥ የትኛውም አካል እንዳይጎዳ በተዋዋሉት ውል መሰረት መስራት እንዲችሉ የመቆጣጠርና የመከታተል ስራውን ይሰራል። አራተኛው በ cooperative ወይም ደግሞ በጋራ በህብረት ስራ ማህበራት ተደራጅተው መገንባት እንዲችሉ ቅድሚያ ለመንግስት ሰራተኞች ሰጥተን ደንብ አውጥተናል። በቅርብ ጊዜ በዛ ደንብ መሰረት ትልልቅ ህንፃዎችን በጋራ መስራት የሚችሉበትን የተለያዩ ፋይናንሰሮችም ይሄንን አግዘው በረዥም ጊዜ ክፍያ ቤት ማቅረብ የሚቻልበትን ስርዓት በዚሁ በአሰራራችን የዘረጋነው መሆኑን ነው። ትልቁና ለውጥ ያመጣል ብለን አሁን ብዙ ፍላጎትም የታየበት በ70/30 ስርዓት ከአልሚዎች ጋራ መንግስት ወደ ሽርክና ገብቶ ወይም ደግሞ የመንግስትና የግል ሴክተር አጋርነት የምንለው ስርዓት ነው። ህግ አውጥተንለታል። በዛ ህግ መሰረት ብዙዎች ፍላጎት አሳይተዋል። የአዋጭነት ስርዓቱን ስናጠናን የቆየ ነው። እሱ ወደ መጠናቀቅ መጥቷል። ብዙ የከተማችንን የቤት ችግር ሊያቃልል ይችላል የምንልበት አንዱ ስርዓት እሱ ነው። የመሬት ዝግጅት በስፋት እየሄድንበት ነው። እነኚህም ፕሮግራሞች ወደ ተግባራዊነት ካላመጣን በስተቀረ የቤት ፍላጎትን፣ የቤት ጥያቄን በመሰረታዊነት በእጃችን ላይ ባለች 20,000 30,000 ኮንዶሚኒየም ልንፈታው የምንችል አለመሆኑን አጽንኦት መስጠት እፈልጋለሁ። በእጃችን ያሉትን ደግሞ ቅድም ባልኩት ስርዓት በግልጽነት ወደ ህዝባችን የማድረስ ስራ ሲሰራ ቆይቶ ውጤታማ ነው። እጅግ በጣም ከነበረው ችግር አንፃር የተሰራው ስራ የሚደነቅ ነው በሚባል ደረጃ አጠናቀነዋል። አሁን የምናወጣው እጣ ከመቼውም በላይ በተሻለ የእጣ አወጣጥ ስርዓት ሶፍትዌሩም በእኛ ብቻ ሳይሆን በሌሎች ገለልተኛ አካላት ጭምር ሙከራ የተደረገበት፣ ባለሙያዎች የተሳተፉበት፣ ሚኒስቴር መስሪያ ቤቱንም ጭምር ሌሎች የቴክኖሎጂ መስሪያ ቤቶቻችን ጭምር መጥተው እንዲመለከቱትና አስተያየት እንዲሰጡበት የተደረገ ግልጽ የሆነ የእጣ አወጣጥ ስርዓትን ተከትለን በእጃችን ያሉትን ደግሞ ወደ ባለእድለኞች እናደርሳለን ማለት ነው።
አስተዳደር ቢሮ እንዲሁም ኮርፖሬሽኑ በአዋጅ የተሰጠው ስልጣን ውስጥ አንዱ ለዝቅተኛ ኑሮ ደረጃ ላሉት የከተማዋ ነዋሪዎች ቤትን ገንብቶ ተጠቃሚ ማድረግ ነው። እንዲሁም ደግሞ ቤቶችን ማስተዳደር ጨምሮ ኃላፊነት ተሰጥቶታል ማለት ነው። ከዚህ አኳያ ቅድምም እንደተገለጸው በእጃችን ላይ ያሉ ከ139,008 ገደማ ቤቶችን በ20/80ም በ40/60ም ፕሮግራሞች ከ2006 ጀምሮ ተግባራዊ እየተደረጉ ያሉትን ስራዎች ለማጠናቀቅ ከፍተኛ ስራ ተሰርቷል። ይሄንን ስንሰራ በዋናነት ትኩረት ያደረግነው በተለይ መሰረታዊ የሆኑ የህንፃውን ክፍሎች ከፍሳሽ ጋር፣ ከኤሌክትሪክ መስመር ጋር እንዲሁም ደግሞ ተመሳሳይ ስራዎችን ትኩረት ሰጥተን ከፍተኛ ርብርብ ተደርጎ ከዚህ ውስጥ እንግዲህ ከ96,000 በላይ ቤቶችን በዚህ አግባብ ጨርሰናል። ከ54,000 በላይ ቤቶችን ደግሞ እንዲረከቡ ተደርጓል ማለት ነው። ከዚህ ውጪ እንግዲህ ያሉትን ቀሪ ስራዎች ለመስራት ትልቁ ችግር የነበረው የብድር ቦንድ ፋይናንሱ በተፈለገው ልክ ያለመምጣትና ከመዘግየቱ ጋር ተያይዞ ደግሞ የዋጋ ንረቱ በተለያዩ ግብአቶች ላይ መጨመር ከፍተኛው challenge ነው የነበረው። ከኢትዮጵያ ንግድ ባንክ ጋርም ብዙ ምልልሶች ተደርጎ በተሰጠው በጀት ቀሪ ስራዎችን ለማጠናቀቅ የተቻለበት ሁኔታ ነው ያለው። በዚህ አግባብ እንግዲህ ከዚህ ቀደም የነበረውን ሂደት ስናይ እጣ ሲወጣ በዚህ ደረጃ ቤቶች ተጠናቀው አልነበረም። ድሮም ያለው trend የሚያሳየው። የአሁኖቹ ግን ለእጣ ዝግጁ የሆኑ ቤቶች በተቻለ መጠን መሰረታዊ ስራዎች ተጠናቀውላቸው እስከ 90% የአፈጻጸም ደረጃ በአማካኝ የደረሱ ናቸው የሚለውን ወስደን ከመሰረተ ልማት ጋር የተያያዙትን በሂደት ላይ ያሉትን ስራዎች ደግሞ በቀሪ ጊዜያት ውስጥ በተለይም የእፎይታ ጊዜውን ጨምሮ ተግባራዊ የሚደረጉ ነው የሚሆኑት ማለት ነው። ሌሎች ስራዎች ደግሞ ነዋሪዎች ከገቡ በኋላ የሚሰጡ እቃዎችም አሉ፣ ከ sanitary ጋር የተያያዙት እየተሟሉ የሚሄድበትም አግባብ ነው ያለው። በዚህ መሰረት ለ14ተኛው ዙር የ20/80 እና ለሶስተኛው ዙር ደግሞ የ40/60 እጣ ዝግጁ የሆኑ ቤቶች 25,491 ናቸው። እንግዲህ ቤቶቹን ከማዘጋጀት ጎን ለጎን ደግሞ ዋናው የተሰራው ስራ እጣውን ግልጸኝነትና ተጠያቂነት ባለው አግባብ ለማካሄድ የሶፍትዌር የቤቶች እጣ ማውጫ ሶፍትዌር በውስጥ አቅም በተለይም ደግሞ ይሄንን ኃላፊነት እንዲወጣ በአዋጅ የተሰጠው ተቋም አለ። ይሄም የአዲስ አበባ ቴክኒክና ሙያ ስልጠና እና ቴክኖሎጂ ልማት ቢሮ በኩል በልጽጎ ላለፉት 8 ወራት ብዙ ግብዓት ሲሰጥበት የቆየ system ነው። ይሄ system እንግዲህ የቤት ተመዝጋቢዎችን መረጃ ይዛል፣ የቤቶቻችንን መረጃ ይዛል። ከዛ ውጪ ደግሞ በመመሪያው መሰረት በልዩ ኮታ ተጠቃሚ የሚሆኑ አካላትም ለምሳሌ ሴቶች 30% የተሻለ ተጠቃሚ እንዲሆኑ መመሪያው ደንግጓል። ከዛ ውጪ ደግሞ የመንግስት ሰራተኞች 20% እንዲሁም ደግሞ የአካል ጉዳተኞች 5% የሚለውን ሁሉ በተለያዩ ደንብና rule ኦቹን system ውስጥ set በማድረግ ከዚህ በተሻለ ሁኔታ address ለማድረግ የሚቻልበት ሁኔታ ነው ያለው። እንደ ልዩ feature ብለን እዚህ ላይ ማንሳት የምንፈልገው ከዚህ ቀደም 5% የአካል ጉዳተኞች ተጠቃሚ ይሆናሉ ይላል። ቤቶቹ ግን ሲሰጡ randomly ነው የሚደርሳቸው። በመልካም አስተዳደር issue ሆኖ በየጊዜው የሚመጣና ቅሬታ የሚቀርብበት አንዱ ጉዳይ የአካል ጉዳተኛ ሆኖ የተሰጠው ቤት ግን አምስተኛ floor ላይ፣ ሰባተኛ floor ላይ የሚሆንበት አግባብን address የሚያደርግ ነው። አሁን system ኡ እጣ ሲወጣ immediately አካል ጉዳተኞችን ለይቶ ታችኛው ዝቅተኛ ወለል ላይ ነው እድሉን የሚሰጣቸው ማለት ነው። እና ይሄን ከመልካም አስተዳደር ችግርም መመሪያውንም ተግባራዊ ከማድረግ አኳያ በጣም ጠቀሜታ ያለው ነው። ከዚህ በፊትም የነበሩን system ኦች ብዙ ትችቶች ሲቀርቡባቸው እና ከንክኪ ነፃ አይደሉም የሚል ወቀሳም ሲደርስባቸው የነበረውን በሙሉ በሚቀርፍ መልኩ security ውንም ባረጋገጠ መልኩ የተዘጋጀ system ነው ማለት ነው። ይሄ ምንድን ነው? System ኡ በራሱ ኦዲት መደረግ ይችላል ማለት ነው። Database ውስጥ የገቡ መረጃዎችን ከተቀየሩም ከተለወጡም እነዛን ነገሮች ማንኛውም አካል ኦዲት ማድረግ ካስፈለገ ኦዲት በሚደረግበት ደረጃ የበለጸገ ስለሆነ በዚህ ደረጃ እንግዲህ በውስጥ አቅም ራሳችን manage የምናደርገውም system እንደመሆኑ ተጠያቂነትንም ከማስፈን አኳያ በጣም የተሻለ system ነው እንግዲህ ነገ ተግባራዊ የሚደረገው። በዚህ ሂደት ውስጥ ደግሞ በማበልጸግ ሂደቱ ላይ ዋነኛ ሙከራዎች ሲደረጉ ቆይተዋል። ግን ለእጣው ደግሞ ዝግጅት በሚደረግበት ሂደት ውስጥ አራቱ ዙሮች የተለያዩ ባለድርሻ አካላት በነበሩበት ተሞክሯል። አምስተኛው ዙርና የመጨረሻው formally ወይ ደግሞ በትክክለኛው አግባብ established የሆነ ወይ ደግሞ የተዋቀረ ታዛቢ በሚገኝበት ከዚህ press conference ስንወጣ ይካሄዳል ማለት ነው። Testing ኡ test ከተደረገ በኋላ secured በሆነ ቦታ ላይ system ኡ ይቀመጣል። ነገ ጠዋት እጣ ከማውጣት ስነ ስርዓቱ ከመካሄዱ በፊት ታዛቢዎች በተገኙበት system ኡ የተቀመጠበት ቦታ ተከፍቶ ወደ ቀጥታ ወደ ስርዓት የሚገባበት ሂደት ነው የሚኖረው። በዚህ በኩል ህዝባችን እንዲረዳ የምንፈልገው በተቻለ መጠን ፍትሐዊነትና ግልጸኝነት ባለው ሁኔታ ያለን ቤት ውስን ከመሆኑ አንጻርና ቤት ፈላጊውና ተመዝጋቢው ሰፊ ቁጥር ያለው እንደመሆኑ መጠን ያንን at least ፍትሐዊ በሆነ መልኩ ተደራሽ የማድረግ ስራ ተሰርቷል ማለት እንችላለን። እንግዲህ ለእጣ የቀረቡ ቤቶች የሚገኙበት site ኦች፣ የቤት አይነት ብዛት በተመለከተ አጠር ያለ መረጃ ለመስጠት እወዳለሁኝ። እንግዲህ በ60/40 የቤት ልማት ፕሮግራም የተያዙት site ኦች አያት 2፣ ቦሌ በሻሌ፣ ቡልቡላ lot 2 ናቸው። በ20/80 የቤት ልማት ፕሮግራም ደግሞ በረከት site ቦሌ አራብሳ ውስጥ site 3፣ 5፣ 6 እንዲሁም ደግሞ ወታደር ሰፈር፣ የካጣፎ፣ ጀሞ ጋራ፣ ጎሬ ስላሴ፣ ፉሪሃና እና ፋኑኤል ናቸው ማለት ነው። በዚሁ አግባብ ቅድም እንደተጠቀሰው 25491 ቤቶች ናቸው ready የሆኑት። በ20/80 እንግዲህ ለስቱዲዮ የቀረቡት 3818 ናቸው። ለባለ አንድ መኝታ ቤት 7171 ናቸው። ለባለ ሁለት መኝታ 8159 ናቸው። ባለ ሶስት መኝታ የለም። በድምሩ 18648 ቤቶች በ20/80 ፕሮግራም ለእጣ ዝግጁ ሆነዋል ማለት ነው። በሌላ መልኩ ደግሞ ለ40/60 ፕሮግራም ያው ስቱዲዮ አልተካተተም እንደሚታወቀው ባለ አንድ መኝታ 1870 ቤቶች ዝግጁ ሆነዋል። ባለ ሁለት መኝታ 4220 ቤቶች ናቸው ዝግጁ የሆኑት። ባለ ሶስት መኝታ 753 ቤቶች በድምሩ 6843 ቤቶች ready ሆነዋል ማለት ነው ለ40/60 ፕሮግራም ስር። ይሄ እንግዲህ በጥቅል 25491 ቤቶች ናቸው ማለት ነው። በሌላ መልኩ ሳልጠቅስ ማለፍ የማልፈልገው በማህበር ቤት አደራጅቶ ከቁጠባ ውስጥ ያሉ ግን ለመስራት በራሳቸው ተደራጅተው አቅም ያላቸውን ከዚህ በፊት announce መደረጉ ይታወቃል። ከ12,000 ገደማ ቆጣቢዎች ነበር በዚህ ፍላጎት በኦንላይን የተመዘገቡት። ከዛ ውስጥ ዳግም ምዝገባና መረጃ እንዲያቀርቡ ተጠይቀው የመጡት 4500 ገደማ ነዋሪዎች ወይ ደግሞ ቆጣቢዎች አሉ። የእነሱንም በዚህ መልኩ እጣ ወጥቶ አደራጅቶ ወደ ስራ ለመግባት ሁሉም ዝግጅት ተጠናቀዋል።
እንግዲህ ዝግጅቱ የመሬት ዝግጅትንም ጭምር እንዲሁም ደግሞ መመሪያዎቻችን ላይ ያሉትን ነገሮች የማሻሻል ነገር፣ ከዛም በኋላ ደግሞ በማህበራት ማደራጃ ኤጀንሲ በኩል ተደራጅተው የሚሄዱበትን አግባብ በሙሉ እና ከባንክ ጋር ደግሞ ያለውን፣ ምክንያቱም 70% የቆጠቡት ናቸው ለዚህ eligible የሚሆኑት፣ 30%ቱን ደግሞ በራሳቸው እንደ ማህበር ከባንክ access አድርገው የሚሄዱበትን አግባብ በሙሉ ጨርሰን ready ነን። ያው ክብርት ከንቲባችንም ያኔ ባሳወቁት ምክንያት መሰረት በዚህ እጣ ውስጥ እድለኞች መሆናቸውን ለማየት ብቻ ነው ያዘገየነው። ስለዚህ immediately ይሄንን እጣ ካወጣን በኋላ ደግሞ በማህበር ቤቱን እናስጀምራለን። እንግዲህ 4500 ሰዎች ናቸው በዚህ የሚስተናገዱት። ቀጣይ ግን ከፍተን ደግሞ ሌሎች ፍላጎት ያላቸው አካላት ካሉ ምዝገባ የምናካሄድ መሆኑንና እንደ አማራጭ ከተያዙት እና የተለያዩ ስራዎችን እየሰራንባቸው ካለው ጎን ለጎን ይሄ immediate የምናስጀምረው መሆኑን መግለጽ እፈልጋለሁ።
ያው እንደሚታወቀው እንግዲህ የከተማ አስተዳደሩ ቤቶችን ለተጠቃሚ የሚያስተላልፍበት መመሪያ አለ። ይሄ መመሪያ በነገው በሚወጣው ዕጣ ላይም ይሄ መርህ የተከተለ አወጣጥ ስርዓት ነው የሚኖረው ማለት ነው። ስለዚህ በዚህ መሰረት በመመሪያው ላይ ያው ተመዝጋቢዎች እንደ ቅደም ተከተላቸው ነው ዕጣ የሚወጣላቸው የሚል ስላለ፣ ቅድም ክብርት ከንቲባ እንዳሉት የ20/80 ቤት ልማት ፕሮግራም የ97 ተመዝጋቢዎች ቅድሚያ ያገኛሉ ማለት ነው። ስለዚህ 1997 ተመዝጋቢዎች ከባንክ በተገኘው መረጃ መሰረት እስከ የካቲት 21 ድረስ በመመሪያው በተቀመጠው የ60 ወር የቆጠቡ፣ 60 ወር የቆጠቡትን ታሳቢ ተደርጎ መረጃዎችን ለመውሰድ ተሞክሯል። በተመሳሳይ መልኩ የ40/60 40% እና ከዛ በላይ ቁጠባ የቆጠቡ ቆጣቢዎች ያው የእጣው ተሳታፊ የሚሆኑበት ሁኔታ ነው የሚኖረው ማለት ነው። በዚህ መሰረት በባንክ ባገኘነው መረጃ የ20/80 ቤት ልማት ፕሮግራም ላይ 27195 የእጣው ተጠቃሚ ይሆናሉ ማለት ነው። በ40/60 ደግሞ ወደ 52599 ሰዎች ብቁ ቆጣቢ ሆነው የተገኙ ናቸው። 40% እና ከዛ በላይ። በጥቅሉ ቅድም እንደተባለው 79794 በሁለቱም ፕሮግራም ይኖራል ማለት ነው። በቤት አይነት ስንመለከት የስቱዲዮ የ20/80 እጣ ውስጥ የሚካተቱ ወደ 3318 የእጣው ተጠቃሚዎች ይኖራሉ። ባለ አንድ መኝታ 11259 ይኖራል። ባለ ሁለት መኝታ 12618 ይኖራሉ ማለት ነው። በ40/60 ስንወስድ ያው ስቱዲዮ አይኖረውም 40/60፣ ባለ አንድ መኝታ 3928፣ ባለ ሁለት መኝታ 22783፣ ባለ ሶስት መኝታ 25888፣ በድምሩ 52599 ተሳታፊዎች የሚኖርበት ሁኔታ ነው የሚኖረው ማለት ነው። ከዚህ ሌላ የአሁናዊ የአንድ ካሬ ሜትር ማስተላለፊያን በተመለከተ እንግዲህ የስራ አመራር ቦርድ ታህሳስ 5 2014 ዓ.ም በወሰነው መሰረት አሁን በስራ ላይ ያለው አሁናዊ የካሬ ሜትር ዋጋ ማሻሻል አስፈላጊ በመሆኑ የ20/80 ቤት ልማት ፕሮግራም 7997.17 ብር ይሆናል ማለት ነው። የ40/60 የቤት ልማት ፕሮግራም ደግሞ 11162.97 ብር የማስተላለፊያ ዋጋ ይሆናል ማለት ነው። ይሄ እንግዲህ የስራ አመራር ቦርዱ አሁን ካለው አጠቃላይ ኑሮ ጫናም እሱን ታሳቢ ተደርጎ በጣም fair በሆነ፣ ተጠቃሚው ሊጎዳ በማይችል መልኩ የማስተላለፊያ ዋጋውን የወሰነበት ሁኔታ ነው ያለው ማለት ነው። አጠቃላይ ያለውን ነገር ይሄን ለመጨመር ነው።
እንግዲህ አሁን በዚህ መልኩ ሲገለጥ ቀላል ይመስላል፣ ግን በጣም በርካታ ቅሬታ ሲነሳ የነበረበት ነው እና ከዚህ ጋር ተያይዞ የነበረው አጠቃላይ ሂደትና የተወሰደው መፍትሄ ምናልባት ዘርዘር ያለ ነገር ካለ እሱ ቢነሳ የሚል ጥያቄ አለኝ። ሁለተኛው ጥያቄ ከዚህ ቀደም እንደምናስታውሰው አዲሱ አመራር ገና ስራ በጀመረ አካባቢ እነዚህ በህገ ወጥ መንገድ የተያዙ የጋራ መኖሪያ ቤቶችና ከመሬት ተያይዞ የቀረባቸው ሪፖርቶች አሉና ይሄ ሪፖርት በአሁኑ ሰዓት በምን ሁኔታ ነው ያለው? እነዚህ በህገ ወጥ መንገድ ተለዩ የተባሉ የጋራ መኖሪያ ቤቶች አሁን እጣ ውስጥ ምን ያህል ነው የተካተቱበት የሚለውን ለማንሳት ያህል ነው። ሶስተኛው ያው ዞሮ ዞሮ የከተማው ህዝብ የተለያዩ የቤት አማራጮችን ይፈልጋል። አንደኛው የቤት አማራጭ የቀበሌ ቤት የሚባሉት ናቸው። በአነስተኛ ወይም በዝቅተኛ የኑሮ ደረጃ ለሚገኙ ሰዎች የሚሰጡ፣ በእነሱ በኩልም ያው በጣም በበርካታ እንትኖች ሲገለጽ እንደነበረው በህገ ወጥ መንገድ የተያዙ ቀበሌ ቤቶች እንደነበሩ ሲገለጽ ነበርና ምናልባት ህገ ወጥነቱን ለመከላከልና ትክክለኛውን ለሚገባው ሰው እነዚህ የቀበሌ ቤት የሚባሉትን ለማስተላለፍ እየተሰራ ያለው እንቅስቃሴ ምን ይመስላል የሚለውን ለማንሳት ነው።
የቤቶች ልማት የራሱን ስራ እየሰራ ነው። ግን መሰረተ ልማት አቅራቢ ተቋማት እኩል እየሄዱ አይደለም የሚባሉ ነገሮች ይነሳሉና አጠቃላይ ያለው ሁኔታ ምን ይመስላል ከመሰረተ ልማት ዝርጋታ የሚለው። ሌላ ጥያቄ የምጠይቀው ከዚህ ከቀጣይ የመርሃ ግብሮች ጋር የቤት አማራጭ የቤት መርሃ ግብሮች ጋር ተያይዞ አሁንም ሰው ብዙ ጥያቄዎች ያነሳልና በእርግጥ ክብርት ከንቲባ ዘርዝረዋል ቀጣይ አማራጮችን። ነገር ግን በተጨባጭ ሌሎችም የተጀማመሩ ጉዳዮች ስለነበሩ ከዚህ በፊት እነዛስ ምን ላይ ያሉት ከግል አልሚዎች ጋር ተያይዞ ያሉት ጉዳዮች፣ በአጠቃላይ ግን ምንድን ነው ሰው ተስፋው በቀጣይ ቤት ልማት ላይ የሚደረገው የኪራይ ቤቶችንም ጨምሮ?
የጋራ መኖሪያ ቤቶች ላይ አሁንም ህገወጥነት ይካሄዳል። የህግ ማስከበር ስራችንን በጣም አጠናክረን ተጠያቂነትን መሰረት እያስያዝን ካልሄድን በስተቀረ ልክ መሬት ላይ እንደሚደረገው የመኖሪያ ቤቶች ላይ አሁንም ህገወጥነት አለ። ለዚህ ነው በፍርድ ቤት የተያዙ ክስ የመሰረትንባቸው ዛሬ ለዕጣ ያላቀረብናቸው ቤቶች ብዬ ያነሳሁትም። በጥቅሉ በኮተቤ ሜትሮፖሊታን ገለልተኛ አካል ነው። የተለየ ነገር በቤቶቹ ላይ ፍላጎት አለው ተብሎ አይታመንም። ከውጪም ነፃ የሆኑ ልጆችን ቀጥሮ ነው ጥናቱን ያሰራው። በወቅቱ ያገኛቸው መረጃዎች መነሻ ሆነውት ዝርዝሩን አቅርቦልናል። 21,000 ቤቶች አካባቢ ናቸው። ከነኚህ ቤቶች 14,000 ያህል ቤቶች የሚሆኑት እንዴት ቤቱን እንዳገኙት አይታወቅም። ሰነድም የላቸውም፣ ምንም ማቅረብ አልቻሉም የሚል መረጃ አቅርበዋል። በወቅቱ ምንም ሰነድ አላቀረቡም። ትክክል ነው። እንዴት እንዳገኙትም አልታወቀም እስከ ዛሬም ድረስ በዕጣ ነው፣ የባንኮች ላይ አይታይም። በአዲስ ሚዲያ ኔትወርክ በወቅቱ በደንብ አስተላልፎታል። ዝርዝራቸው እዛ ላይ አልተገኘም፣ በጋዜጣው ላይ አልተገኘም። እስከ ዛሬም ማለት ነው ስማቸው የለም። ነገር ግን ከማጣራቱ መግለጫ በኋላ በዕለቱም ማንም ሰው መረጃ አለኝ የሚል ካለ መረጃውን ይዞ መጥቶ ማረጋገጥ እና ባለቤት መሆኑን ማሳየት ይችላል የሚል ክፍት አድርገን ነው የጠራነው። ጥሪ ጭምር ነው ያደረግነው። ሙሉ መግለጫውን ማዳመጥ ተገቢ ነው። በዛ መሰረት መረጃ አለን ያሉ 14,000 ያክል ሰዎች መጥተዋል። ስናየው በእርግጥም መረጃ ይዘዋል በእጃቸው። እንዴት አገኙት? ቀጣይ ስራ ይጠይቀናል። ዛሬ እንደገና ዛሬም ቀጣይ ስራ ይጠይቀናል። ዝግ ቤቶችም ነበሩ በወቅቱ ሰዎች ያልነበሩበት ክፍት ናቸው የተባሉ እውነት ናቸው። ግማሾቹ ቅድም ያነሳሽው የንግድ ቤቶቹ ናቸው። የንግድ ቤቶች እኮ በዚህ በቦንድ ብድር የተሰሩ ናቸው። ለዚህ ክፍያ መዋል መቻል አለባቸው። ለምን ነው ተዘግተው የሚቀመጡት? እነሱን ህገወጥ ካላልን ምኑን ነው ህገወጥ የምንለው? ለምን ተቀመጡ? የተገነቡት ብዙ አመት ቆይቷቸዋል። ስለዚህ እነኛን ዝግ ቤቶች ዝግ ናቸው፣ ሰው አልተላለፈም መባሉ ትክክል ነው የሚሆነው ማለት ነው። የተወሰኑትን አሁን አስተላልፈናል፣ ሌሎችን ደግሞ እዚህ ውስጥ አካተናል ማለት ነው። በህገ ወጥነት ተይዘዋል ተብለው የተያዘውንም ቁጥር ትክክል ሆኖ ነው ያገኘነው። እሱንም በደንብ አድርገን ሰርተንበት ከቤቱ ውስጥ እንዲወጡ ተደርጓል። ከቤቱ ውስጥ እንዲወጡ ተደርጎ ለዚህ ነው ዛሬ 25,000 ያክል ቤቶችን ማስተላለፍ አቅም ያገኘነውም ጭምር ማለት ነው። አንድም ከዛ ነው። በሌላ በኩል ደግሞ ብዙ የልማት ተነሺዎች ነበሩን። በዚህ በ2 ዓመት ውስጥ ከተማዋ በከፍተኛ የልማት እንቅስቃሴ ውስጥ ነው የቆየችው። የልማት ተነሺዎች በአብዛኛው ባረጁ የመንግስት ቤቶች ውስጥ የሚኖሩ ናቸው። እነኝህን የልማት ተነሺዎች ስናነሳ ቤት ማቅረብ አለብን። አብዛኛውን ለልማት ተነሺዎች አውለናል። ከዛ የተረፉትንና በህገወጥነት ተይዘው ያስለቀቅናቸውንም ወደዚህ ፕሮግራም አካተን ዛሬ ለዕጣ ብቁ እንዲሆኑ ወይም ደግሞ እንዲወጡ አድርገናል ማለት ነው። ከዛ ውጪ እነኚህ ከ14,000 ቤቶች አካባቢ ያሉትን ተጨማሪ ስራዎች ወደፊትም ልንማርበት ስለሚገባ እንዴት ባለ መብት ሊሆኑ ቻሉ የሚለው ተጨማሪ ስራዎችን መስራት ያስፈልጋል። መጀመሪያ ላይ እንዳነሳ ነው የቀድሞውን የመረጃ ስርዓት ለማመን በጣም ያስቸግራል። መረጃ ስርዓታችን ላይ ቤቶች ጋር ተይዞ ያለው የሚጠራው ስም፣ ባንክ ጋር የሚጠራው ስም፣ እጣ የወጣለት እለት ስም ዝርዝር List ስንመለከት፣ በጋዜጣ ላይ የወጣውን ስም ዝርዝር list ስንመለከት መጣረሶች አሉት፣ ብዙ መጣረሶች አሉትና አንዳንዶቹ ሸጠው ሊሆን ይችላል። ውል ካላቸው ህገወጥ አንላቸው፣ የገዙበትን ውል ማቅረብ ከቻሉ ግን ማቅረብ አለባቸው። እንደዛ ነን ለማለት በጥቅሉ ይህንን ነው የሚመስለው። ያልነው የጋራ መኖሪያ ቤቶችን ብቻ አይደለም፣ የቀበሌ ቤት የምንላቸው የመንግስት ቤቶችንም ጭምር በህገ ወጥ የተያዙትን በእለቱ በዝርዝር አቅርበናል። እሱን በቁጥሩን ሊያነሱት ይችላሉ ባልደረቦቼ። ፍርድ ቤት መቅረብ የሚገባቸውን ፍርድ ቤት አቅርበን፣ በሌላ የህግ ማስከበር ስርዓታችን ደግሞ ለህግ ተገዢ መሆን የፈለጉትን ስርዓት አስይዘን ለድሆች መስጠት ችለናል። እነኚህ ባለፉት ዓመታት ለድሆች ስናስተላልፍ የከረምናቸው ቤቶች በአብዛኛው በዛ ሂደት የተገኙ ናቸው። ግማሾቹን መልሰን እየገነባን፣ ግማሾቹን ደግሞ ያላግባብ የያዙትን ሰዎች እያስወጣን አግባብነት ላላቸው ሰዎች የድሃ ድሃ ተብለው ለተለዩት እያስተላለፍን ስንሰራበት የቆየ እናንተም ስትዘግቡት የከረማችሁት ቤቶች ናቸው ማለት ነው። በፍርድ ቤትም ያስለቀቅናቸው አሉ። የፍርድ ቤቱን አጽንኦት ሰጥተን መግለጽ የምንወደው ለግለሰብ የተላለፉ ቤቶች ናቸው። እንድንለቃቸው ያደረግነው ቁጥሩን ሊጠቅሱት ይችላሉ። ለግለሰብ ካርታ ተሰርቶላቸው በቃ እንደዚህ ማግኘት ይቻላል ማለት ነው። አዲስ አበባ ውስጥ እንደዚህ ማግኘት ቤት ነበረ። የመንግስት ቤት ነው። ነገር ግን ካርታው ለግለሰብ ተሰርቶበት አንድ ግለሰብ እንዲሁ ባልለፋበት ባልሰራበት የቤት ባለቤት መሆን የቻለበት በመቶዎች የሚቆጠሩ ቤቶች ቀበሌም ላይ ነበሩ ማለት ነው። የቀበሌ ቤቶች የምንላቸው በተመሳሳይ ሊሆን ይችላል። የጋራ መኖሪያ ቤቶችም መረጃችንን አጥርተን በደንብ እስከ መጨረሻው ድረስ እኛ ጋር የሚያሳይ መረጃ ከሌለ የህግ ማስከበር ስራችን መቀጠሉ አይቀሬ ነው። ከአሁናዊ ዋጋ ጋራ ቅድም የተነሳውን የተወሰነ ልጨምርና በ2013 እጣ የወጣላቸው ባለእድለኞች ውል ተዋውለዋል ከባንክ ጋር። ቤቱ ተገንብቶ በደንብ የተጠናቀቀና መሰረተ ልማት ያልተሟላለት ቢሆንም ውል ስለተዋዋሉ እነሱ ላይ ዋጋ መጨመር አልቻልንም፣ ተገቢም አይደለም። መንግስት ራሱ ነው ቤቶቹ ሳያልቁ እጣ ያወጣውና እነሱ ላይ ጫናው ማረፍ የለበትም የሚል ኃላፊነት ነው የወሰድነው። የቤቶቹ ዋጋ ግን በጣም ጨምረዋል። መጀመሪያ ላይ ባብራራኋቸው ምክንያቶች ይህንን ጫና የተሸከመው መንግስት ነው። ከዚህም አልፎ የ2 ዓመት እፎይታ ባንክ ሰጥቷል፣ ንግድ ባንክ እነሱ ቤቱ ሳይተላለፍላቸው ክፍያ እንዳያስጀምራቸው። አሁን ግን ሁሉም ሰው ባለዕጣ ቁልፍ መውሰድ ስለሚችል ያልወሰደ ሁሉ ዝግጁ ስለሆነለት ከእንግዲህ ወዲያ ባንክ ማስከፈሉን መጀመሩ የማይቀር ነው የሚሆነው ከባንክ ጋር ከተዋዋሉት ውል አንፃር። የዚህ ዛሬ የምናስተላልፈውንም ብዙውን ጫና መንግስት ተሸክሟል። ነገ እጣ የምናወጣበት ቤት ተጨማሪ ግንባታው ብዙ ገንዘብ ነው ያስከፈለው። ቅድም እንደነገርኳቸው ከ21 ቢሊዮን ብር በላይ ያልተጠናቀቁትን ግንባታዎችም ለማጠናቀቅ በተመሳሳይ ሁኔታ ደግሞ የዋጋው ጭማሪ፣ የዋጋ ልዩነት፣ የኮንትራክተሮች ጥለው መጥፋት፣ የእቃዎች ከ site መጥፋት ያስከተላቸውን በሚገባ ተሰርቶ መንግስት መውሰድ ያለበትን ጫና መንግስት ወስዶ ለቤቷ በትክክል መውጣት ያለባትን ያክል ብቻ ነው በጭማሪነት ከቀድሞ ከተቀመጠው ዋጋ እንዲተላለፍ የተወሰነው። በዝርዝር ያለፉትን ችግሮች ለማንሳት ብዙ ተምረንበታል። አንደኛ የምንሰራቸውን ቤቶች አዋጭነት በጣም ማጥናት ያስፈልጋል። ቤቶች አዋጭ ቤቶች ነው ስማቸው ራሱ፣ ወይም ደግሞ በእንግሊዝኛው affordable የምንለው ዜጎች ቤቶቹን በሚያገኙበት ሰዓት መክፈል የሚችሉት በአንድ በኩል፣ በሌላ በኩል ደግሞ መንግስት ላይ ይሄ የምንከፍለው ገንዘብ እኮ የህዝብ ነው፣ የሌላው ማህበረሰብ ነው ማለት ነው። የቤት እድል የሚያገኘው ዜጋ ብቻ አይደለም። የቤት እድል ውስጥ ያልተካተተውም ዜጋ እዚህ ውስጥ ድርሻ አለው፣ የመንግስት የሚከፍለው በጀት ውስጥ ማለት ነው። ኢፍትሐዊነትን ያመጣል። ስለዚህ አዋጭ ስለመሆኑ በደንብ መረጋገጥ መቻል አለበት። ቤቱን የሚያገኙ ሰዎች በመጠኑም ቢሆን የቤቱን ክፍያ የሚሸፍኑ መሆን መቻል ይገባዋል። አለበለዚያ ለተወሰነው ማህበረሰብ እጅግ በጣም ዝቅተኛ በሆነ ብዙ ሳናስከፍላቸው ወይ ቤቱን ዋጋ ሳይሸፍኑ የቤት የምናቀርብበት፣ ሌላው ዜጋ ደግሞ ለዛ የሚደጉምበት ሁኔታ ማርጂኑ በጣም ሰፊ መሆን ስለሌለበት ማለት ነው። ከአዋጭነቱ በላይ ግን ዋናው ችግር ከባለፈው የጋራ መኖሪያ ቤቶች ጋራ በቂ ቁጥጥር ያልተደረገበት፣ ያልተገነቡ ቤቶች እኮ ዋጋ ተከፍሎበታል፣ ገንዘብ ተከፍሎበታል። የጋራ መኖሪያ ቤቶች ባለፈው የኢትዮጵያ ቴሌቪዥን በአይናችን ሲያቀርበው ነበር። አምናኛም በመግለጫችን ስናቀርባቸው ነበር። የጋራ መጠቀሚያ ቦታዎች ተብለው እንደተገነቡ ተደርገው፣ ነገር ግን ይሄ 54 ቢሊየን ዕዳ ዝም ብሎ አልመጣም። እንደዚህ አይነት ችግሮች ያሉበት ማለት ነው። በሌላ በኩል ቁጥጥሩ ጥብቅ ቢሆን ቤቱ ሲገነባ ሌላው ቢቀር የፍሳሽ መውረጃ እኩል ነው መታሰብ ያለበት። ወደ ላይ 12 ወይም ከዛ በላይ እርዝመት ያለው ህንፃ ሰርተን የሊፍት ጉዳይ ባልታሰበበት ሁኔታ መስራት ተገቢ አይሆንም። ለሊፍት የተገነባ ግንባታ በቤት ውስጥ ቢኖርም ግዢው፣ ዝግጅቱ በፕሮጀክቱ ውስጥ አብሮ ታቅዶ እኩል መሄድ መቻል ይኖርበታል ማለት ነው። ዋጋውን የጨመሩ ጉዳዮች እነኚህ ናቸው። ያው የመሰረተ ልማትም አብሮ መሰራት አለበት ጎን ለጎን። ያለ መንገድ፣ ያለ ውሃ፣ ያለ መብራት አቅርቦት በእነኚህ መኖሪያ ቤቶች መገልገል አይቻልም። ከውጭ ስናያቸው ቤቶቹ የቆሙበት ሁኔታ ጥሩ ነው፣ ይስባሉ። ጥሩም የተሰሩ አሉ። እነሱንም ደግሞ ማንሳት ተገቢ ነው። እንደ ኮንትራክተሮቹ የሚለያዩ፣ እንደ ቁጥጥር፣ እንደ site ቁጥጥር የሚለያዩ ጥራት ያላቸው መሆናቸውንም ማንሳት ተገቢ ሆኖ፣ ነገር ግን መሰረተ ልማት አለማሟላት ግን ለሁሉም ሳይቶች ከ2000 ከለውጥ ወዲህ የተረከብናቸው ሳይቶች መሰረተ ልማት የላቸው አልነበራቸው። ይሄ መሰረተ ልማት ድሮም በከተማው በጀት ነው የሚሰራው፣ እንደ ድጎማ ነው ለዜጎች የሚሰራው። አሁንም በከተማው በጀት ነው የሰራነው። ከ2 ቢሊዮን በላይ ወይም 3 ቢሊዮን አካባቢ ወጪ ያወጣንበት ባለፉት 2 ዓመታት ውስጥ ለዚሁ መሰረተ ልማት ነው። እንግዲህ ውሃና መብራት ላይ ትንሽ አለመፍጠን ታይቷል። መንገዶች ላይ በተሻለ ሁኔታ ስራ ተሰርቷል ማለት ይቻላል። በውሃ በኩልም ተያይዞ በአሁኑ ሰዓት ግን ጥሩ ደረጃ ላይ ደርሷል። መብራት ላይ የሚቀሩን አካባቢዎች አሉ። እነኚህ ባለእድለኞች እጣቸውን ወስደው ወደ ቤታቸው ለመግባት ዝግጅት እስከሚያደርጉ ሊጠናቀቅ የሚችል ዝግጅት የተደረገበት ነው። ከመብራት ኃይል ጋራም በቅርበት በደንብ እየሰራን ያለ ነው። የ13ኛው ዙር መዘግየት ቅድም ባነሳኋቸው እና ከዚህ ጋር በተያያዙ ምክንያቶች ስለሆኑ ወደፊትም ስህተት እንዳንፈጽም ቤቶች በተቻለ መጠን ከተጠናቀቁ በኋላ ማስተላለፍ ይገባናል። በእንደዚህ አይነት አሰራር ግን የመቀጠል ሀሳብ የለውም ከተማ አስተዳደሩ። ለዜጎች ትልቅ ተስፋ የሚሆነው የቤት ግንባታ ስርዓት ቅድም ያነሳኋቸው አምስት አይነት የአሰራር ስርዓቶች ናቸው። አንዱ ቅድም ያልጠቀስኩት የቁጠባ ቤቶች ናቸው። የቁጠባ ቤት አሁን አቃቂ ላይ የጀመርነው ከ5 ወር በላይ ፍርድ ቤት አግዶብን ሳንገነባ የቆየን፣ አሁን ግን footing ኣቸው ጭምር በፍጥነት ወጥቷል። ፍርድ ቤት ላይ ስለረታን እንደዚህ አይነት ቤቶችን በስፋት እንሰራለን። ተገጣጣሚ ቤቶች ናቸው። ዋጋቸውም ተመጣጣኝ ነው። ቤት ማቅረብ ያለብን በሽያጭ ብቻ አይደለም። የትኛውም ሀገር ላይ ሁሉም ዜጋ የቤት ባለቤት አይሆንም። የትኛውም አደጉ የሚባል ሀገር ላይ፣ እኛ ሀገር ላይ ያለው የግንዛቤ ችግር እኛም ስንገልጽ የምንፈጥረው ስህተት እያንዳንዱ ዜጋ ልክ የቤት ባለቤት መሆን እንዳለበት እያደረግን እንገልጻለን። ይሄ ስህተት ነው። እንደዛ ሊደረግ አይችልም። ግን የሚኖሩበትን ቤት አቅርቦት መጨመር ነው። ግለሰብ ሊሰራው ይችላል፣ መንግስት ሊሰራው ይችላል፣ ሌላ አካል ሊሰራው ይችላል። ያንን አቅርቦት በሚችሉት በተመጣጣኝ ዋጋ የሚያቀርቡበት ስርዓትም እንዲኖር ማድረግ ማስቻል ነው። ስለዚህ እነኚህን የቁጠባ ቤቶች ሰፋ አድርገን እንሰራለን። በዘንድሮ ዓመትም በጀት ይዘናል ተጨማሪ ቤቶችን ለመጀመር፣ የድሮ ቀበሌ ቤት እንደሚባለው ማለት ነው። እንግዲህ የጋራ መኖሪያ ቤቶች በቅርብ ጊዜ ነው የተጀመሩት እንጂ አዲስ አበባ ለረጅም ዘመን የቀበሌ ቤት ነው ወይ የቁጠባ ቤት ነው ገንብታ የምታቀርብ የነበረው ለዜጎች ማለት ነው።
አንድ ይሄ ነው። በሌላ በኩል እነኚህኑ ቤቶች አሁን በስፋት በልዩ ቴክኖሎጂ በፍጥነት መድረስ የሚችሉበት ሁኔታ ተጀምሯል። በቅርብ ቀን ወደ 400 የሚሆኑ ቤቶች በ3 ወር ውስጥ ተገንብተው የሚያልቁ፣ ዛሬ ከምንላቸው የጋራ መኖሪያ ቤቶች የተሻለ ጥራት ያላቸው፣ ቤቶቹም ምቹነት አላቸው ተብሎ የሚመሰክርላቸው ቤቶች ሰርተን እያጠናቀቅን ነው ያለነው። እሱ ማስፋት እንፈልጋለን። ከአንድ አቅራቢ ጋራ ብቻ ሳይሆን ብዙ አቅራቢዎች ወደ ከተማችን ቢመጡ ለማስተናገድ ዝግጅቱ አለን። የቦታ ዝግጅት አለን፣ የመሰረተ ልማት አለን። በጋራ በ70/30 አሰራር መስራት እንፈልጋለን። 70ውን እነሱ አልሚዎቹ መንግስት በሚያስቀምጠው አሰራር መሰረት የሚያቀርቡት፣ 30ውን ግን መንግስት አቅም የላቸውም መደገፍ አለባቸው ለሚላቸው ዜጎች የሚያቀርብ ሆኖ የቤት አቅርቦታችንን በእንደዚህ አይነት ሁኔታ ሰፋ አድርገን ማስቀጠል እንፈልጋለን። አሁን የቆጠቡት ዜጎቻችን መቆጠባቸው በምንም አይነት ኪሳራ የለውም። አሁን የምንላቸው እነኚህ አዳዲስ አሰራሮች ቅድሚያ የሚሰጠው ለእነሱ ነው። የተወሰነ ገንዘብ አላቸው። እነኚህ ቤት ከኛ ጋር ለማልማት ፍላጎት ያሳዩና በአዋጭነቱም ላይ እየተስማማን ያሉት አካላት የቆጠቡትን ነው ቅድሚያ መስጠት የሚፈልጉት። እኛም ያቀረብንላቸው ለቆጠቡት ቅድሚያ መስጠት ይገባናል ነው። በመጨረሻም ዋናው ዜጎቻችን የሚፈልጉት ቤት ማግኘት ነው። እንዴት ተሰራ፣ ለምን በኮንዶሚኒየም ሆነ፣ ለምን ከአልሚዎች ጋር ተሰራ የሚል አይደለም። ቤት ተሰርቶ ቤት ማግኘት ስለሚፈልጉ በዚህ መንገድ የምናስተናግዳቸው የተሻለ ቆጣቢ የምንላቸው አሉ። እነሱ እናስተናግድበታለን። ሌላው የህብረት ስራ ማህበሩ አንድ የመንግስት ሰራተኛ ከመንግስት ሰራተኛም በፊት ደግሞ ቆጣቢዎችን ያስቀድማል። እስከ 70% የቆጠቡት በፍጥነት ወደ መደራጀት ከገቡልን በፈጣን ቴክኖሎጂ ቤት ተሰርቶላቸው ቤት ማግኘት የሚችሉበትን ስርዓት እንተገብራለን። ከፊታችን ያለው እቅድ በስፋት ቤቶችን መገንባት ነው። ግለሰቦች ቤቶችን እንዲገነቡ እናበረታታለን። የፌዴራል ቤቶች ኮርፖሬሽንም ከተማችን ላይ ቤት ግንባታ በጥሩ ሁኔታ ጀምሯል። በስፋት እንዲገነባ እናበረታታለን። እኛ እንደ ከተማ አስተዳደር እንገነባለን፣ ከአልሚዎች ጋር እንገነባለን። በጋራ ደግሞ ግለሰቦች እርስ በርሳቸው ሽርክና እየተዋዋሉ በጋራ ሆነው እንዲገነቡ እናደርጋለን። በዚህ ሁሉ ውስጥ መንግስት የመቆጣጠርና ውጤታማ የማድረግ ኃላፊነቱን እየተወጣ ተግባራዊ የምናደርግበት ሂደትን ነው የምንከተለው።
53,000 ቤቶችን ነው። ከዚህ ውስጥ 25,000 የሆኑት የንግድ ሱቆችን ነው የምናስተዳድረው። የዚህ መረጃ የት ነው እንዴት ነው የሚለው ነገር በአግባቡ የተደራጀ ወጥ የሆነ መረጃ ባለመኖሩ ነው ትልቁ ከህገወጥነትም አንጻር ተጋላጭነትን እያስከተለ ያለውና ያንን እንዴት ነው የሚፈታው በሚል በከተማ ልማት እና መሰረተ ልማት ሚኒስቴር በኩል በሀገር ደረጃ የበለጸገ ሶፍትዌር አለ። ይሄም የከተማ ቤቶች መረጃ system ይባላል። ይህንን እኛ እንደ አዲስ አበባ ተግባራዊ አድርገናል ማለት ነው። በአጭር ጊዜ ውስጥ 3 ወር ባልሞላ ጊዜ ውስጥ ካሉን 153,000 ቤቶች እስከ 70,000 መረጃው ተይዟል። ይሄ መረጃ system እንግዲህ ቤቶቹ የት ጋ ናቸው የሚለውን ጭምር በስፋትም በካርታም geo reference ኣቸውን ጨምሮ የሚይዝ system እንደመሆኑ መጠን ነገ ደግሞ መረጃዎቹ ከገቡ በኋላ አገልግሎቶች ከዛ ነው የሚወጡት ማለት ነው። ለምሳሌ ውል እድሳትን ስናይ ከ system ኡ ላይ ነው generate የሚደረገው ወይ ደግሞ አገልግሎቱ የሚሰጠው ከ system ስለሚሆን ማን የት ነው የሚለውን ጭምር በመረጃ ደረጃ የምናገኝበት ስለሚሆን በቀጣይ ሰፍቶ ደግሞ የቀበሌ ቤቶችን ጭምርም አይደለም እያስገባን ያለ ነው። እነዚህ 300,000 ቤቶች ብለን የጋራ መኖሪያ ቤቶች መረጃም ጭምር ይገባል። ይሄ መረጃ ህገወጥነትን በዘላቂነት ለመታገልም ሆነ system ኡን ተግባራዊ አድርጎ በ system ኡ መረጃውን ይዞ በአግባቡ በፍትሐዊነት ቤቶቻችንን ለማስተዳደር በጣም አቅም የሚሆነን ነው። ከተማ መስተዳድሩ ከክብርት ከንቲባ ጀምሮ እንደ ቢሮ aggressively እየሄድንበት ያለ ነው ስራ መሆኑ ታውቆ በዛው አግባብ እንዲታይ ነው። ከቅርብ ጊዜ ወዲህ የቀበሌ ቤቶችንም ደግሞ ወደ ግል የማዞር ሁኔታዎች አሉ። በዚያው አጋጣሚ በዚህ ሂደት ውስጥ ተሳታፊ የሆነ ሁሉ እንዲቆጠብ ነው ከዚህ ማሳሰብ የምንፈልገው። አሁን በህግ አግባብ እያስመለስን ያለ ነው። ይሄ የመንግስትን ሀብት የህዝብን ሀብት አላግባብ ወደ ግል የሚዞርበት ሂደት ቀጣይ በፍትሐዊነት ተደራሽ የማድረግ ሂደቱን የሚያደናቅፍ እና ህገወጥ ተግባር መሆኑ ግንዛቤ ተወስዶ መታቀብም አለበት። እርምጃም እየወሰድን ስለሆነ ማለት ነው። ከዛ ውጪ እንግዲህ የቤት አማራጮችን ቅድም በደንብ ተገልጿል። ከዛ አንጻር እኛ እንደ ቢሮ በመጀመሪያ ደረጃ አዲስ አሰራር እንደመሆኑ የህግ ማዕቀፎቹን በደንብ መስራት ያስፈልጋል። በዚህ አማራጭ እንግዲህ የግል አልሚዎች ስንል የሀገር ውስጥ ብቻ አይደሉም፣ የውጭ ኢንቨስተሮች የሚገቡበት ስለሆነ ለነሱም ይሄ አሰራር ስርዓት established ካልሆነና በግልጽ ካልተቋቋመ በስተቀር መጥተው ለመስራት የሚቸገሩበት ሂደት ስላለ አንደኛው በሽርክና ወይ ደግሞ joint venture የምንለው ራሱን የቻለ መመሪያ ወጥቶ ጸድቋል። በመንግስትና ግል አጋርነት ወይ ደግሞ PPP የምንለው አዋጁ በደንቡ በካቢኔ ታይቶ ጸድቋል። ይሄ ከህግና ከፖሊሲ አንጻር ዝግጁነቱ ተጠናቋል የሚለውን ነው። ከዚህ በፊትም የተጀመሩ interested በሆኑ አልሚዎች በኩል የነበረው ግንኙነቶች በአንድ ጊዜ ወደ ስራ የሚገባ አይደለም። ራሱን የቻለ የአዋጭነት ጥናት ይጠናበታል። የመሬት ልየታ ስራ ይሰራበታል። ስለዚህ እነዚህ ከዚህ ቀደም የነበሩትም process ኣቸው እየሄደ ነው። አዳዲስም የሚመጡ አሉ። በአጭር ጊዜ ውስጥ ግን ወደ ስራ ለማስገባት እንቅስቃሴ እያደረግንበት ያለ ነው። የሀገር ውስጥ አልሚዎቻችንን ጠርተን በሽርክና modality የምንገባበት እና ቴክኖሎጂንም ደግሞ በአጭር ጊዜ የሚጠናቀቁ ቤቶችን ሁሉ የያዘ አሰራር ስርዓት ለመዘርጋት በሂደት ላይ ነው ያለነው። የሀገር ውስጥ አልሚዎቹን በዚህ ለመሳተፍ በጣም ትልቅ ፍላጎት አላቸው። ይሄንን ወደ ስራ እያስገባን በስፋት ደግሞ የውጭ አልሚዎችን በተለይ ከ foreign currency ጋር የተያያዘ ከፋይናንስ እጥረት ጋር የተያያዘውን ነገር ሰፋ በማለት የቤት ልማቱን ለማካሄድ የሚያስችል ስራ ለመስራት ብዙ እንቅስቃሴ እየተደረገ መሆኑን ለመግለጽ እወዳለሁኝ። ከዚህ ውጪ እንግዲህ ከተማ መስተዳድሩ ከዚህ በፊት አድርጎት በማያውቅ ሁኔታ እንግዲህ በጀት የሚመድበው ለውሃ ሊሆን ይችላል፣ ለመንገድ ሊሆን ይችላል፣ ለመብራት ሊሆን ይችላል። ለመጀመሪያ ጊዜ ሰፋ ባለ መልኩ እስከ 8 ቢሊዮን ብር ድረስ መድቦ የተገጣጣሚ ቤቶች በአቃቂ ቃሊቲ መጀመሩ ይታወቃል። ያው የተወሰነ ከእግድ ጋር በተያያዘ እንደፈለግነው ፈጥነን ባንሄድበትም አሁን ላይ ግን ከ10 በላይ ህንፃዎች footing ኣቸው ወደ ላይ ወጥቶ ስራ እየተሰራ ያለበት ሁኔታ ነው ያለው። በዚህ አጋጣሚ ከተማ መስተዳድሩ የከተማዋን ነዋሪዎች የቤት ፍላጎት ከመፍታት አኳያ ይሄን ያክል ርቀት መጓዙ በጣም ጥሩ እና ወደፊትም ተጠናክሮ መሄድ ያለበት ነው ብለን እናስባለን። 13ኛ ዙርም ላይ አሁንም ደግሞ ነገም እጣ የምናወጣባቸውን በተመለከተ ቀሪ ስራዎች አሏቸው ብለናል። ያም ከመሰረተ ልማት ጋር የተያያዙ የተወሰኑ ስራዎች አሉ። ይሄ የግንባታ ፍቃድ ቁጥጥር የተቀናጀ የመሰረተ ልማት ግንባታ ላይ ትልቅ ኃላፊነት ይዞ እኛን ሁሉ አቀናጅቶ ማለት ቤቶችን፣ መብራትን፣ ውሃን፣ መንገድን እንዲሁም ቴሌኮምን ጭምር አቀናጅቶ እቅዳችንንም እየፈተሸ የሚሄድበት አግባብ ነው ያለው። በዛ አግባብ ምን ላይ ደርሰናል የሚለውን ገምግመናል። በቀጣይ ደግሞ ጥቂት ወራት ውስጥ ምንድነው መሰራት ያለበት የሚለውም ታቅዷል። በዚህ አግባብ በበጀትም ከከተማ መስተዳድሩ ተመድቦለት የሚሰራውን እያጠናቀቅን ነዋሪዎች በተቻለ መጠን አቅም በፈቀደው መልኩ የምቹ የሆነ የመኖሪያ ሁኔታ ተመቻችቶላቸው ወደ ቤታቸው እንዲገቡ የሚደረግበት ሁኔታ ነው ያለው ለማለት ነው።
100% የቆጠቡ አካላት ወደ ፍርድ ቤት ሄደው ከሰው፣ ሁሉም ሳይሆን ወደ ክስ የተወሰኑቱ ሄደው ባደረግነው ክርክር ለነሱ ተወስኖላቸው የቤት ቁጥር ጭምር ተጠቅሶ ቤቱን እንድናስረክባቸው ውሳኔ ተላልፏል። የከተማ አስተዳደሩ ደግሞ የከሰሰባቸው በህገወጥ መንገድ ቤት የያዙ አካላትን ነው። የመጀመሪያውን ለማብራራት በ40/60 ፕሮግራም ከተማ አስተዳደሩ የሚያውቀው ህግና ወደ ፕሮግራም ያስገባው 40/60 ልክ እንደ ስሙ 40 የቆጠቡ ማለት ነው። 40 እጁን የቆጠቡ ልክ እንደ ስሙ። በወቅቱ እንግዲህ ሀብት ወይም ደግሞ ገንዘብ በደንብ mobilize ለማድረግ ሊሆን ይችላል። የከተማ ልማት ሚኒስቴር ጋራ ባንኮች ተነጋግረው 100% የቆጠቡት ቅድሚያ ቢሰጣቸው የሚል አንድ መመሪያ ወጥቶ ነበረ። የከተማ አስተዳደሩ በ2011 ዓመተ ምህረት ይሄ ዜጎች ላይ የሚፈጥረውን ልዩነት፣ ባለእድለኞች ላይ የሚፈጥረውን ልዩነት ከግንዛቤ በማስገባት ከአንዳንድ መረጃዎች ተነስቶ የመመሪያ ማሻሻያ ጠይቆ ሚኒስቴር መስሪያ ቤቱ መመሪያው እንዲሻሻል አድርጎታል ማለት ነው። ይሄ የተሻረ መመሪያ ነው። አሁን በተሻረ መመሪያም ሊወሰን አይገባም። ቤቶችን እነኚህ እንዲገነቡ በባለቤትነት ተከታትሎ አቅዶ የእነኚህን ብድር ቦንዶች አመቻችቶ ግንባታውን ተከታትሎ እየሰራ ያለ ከተማ አስተዳደሩም ስለሆነ ኃላፊነቱን ሙሉ ወስዶ መከታተልም ያለበት፣ መመሪያዎችንም ማውጣት ያለበት በተመሳሳይ ሁኔታ የከተማ አስተዳደሩ በመሆኑ ምክንያት በክርክር ሂደት ላይ ነው ያለነው። የሚፈጥረው ኢፍትሐዊነትን ስናየው ግን ይህንን ውሳኔ እንዳለ ለመተግበር ስለተቸገረ ቤቶቹን አቆይተን ለትርጉም ወደ ፌዴሬሽን ምክር ቤት ስለወሰድነው ሰዎቹ ለእጣ ብቁ እስከሆነ ድረስ ይሳተፋሉ። በአሁኑ ውስጥ እጣ የሚወጣላቸው ይኖራሉ፣ እጣ የማይወጣላቸው ሊኖሩ ይችላሉ። እንደ ማንኛውም ሰው በእነሱ ልክ በቆጠቡት ልክ ለእጣ ተሳታፊ የሚሆኑበት ሁኔታ ተመቻችቷል። የፍርድ ቤትን ውሳኔ ግን እንዳለ ብናስተላልፈው ከፍተኛ ኢፍትሐዊነት ሊፈጠር እንደሚችል ከአንድ ቤተሰብ እንደ አንድ መረጃ ያገኘነው ከአንድ ቤተሰብ 9 ያክል ሰዎች ሳይቀሩ በ40/60 ፕሮግራም የቆጠቡ እንዳሉ፣ እነኚህ 100% በአንድ ጊዜ ከፈሉ ማለት ወዲያውኑ ለአንድ ቤተሰብ 9 ቤት ሰጠን ማለት ነው። እንደዚህ አይነት በአንድም በሁለትም በሶስትም የሚገለጹ ተመዝጋቢዎች ሌላ ሆኖ ገንዘብ ያላቸው ሰዎች ከኋላ 100% ከፍለው ቤቶችን የሚወስዱበት፣ በሂደት ግን ብዙ ተቸግረው የሚቆጥቡ ሰዎች ቤቱን በቀላሉ ማግኘት የማይችሉበት ሁኔታ ሊፈጥር እንደሚችል ታሳቢ በማድረግ ክርክራችንን ቀጥለናል። ውሳኔ የምንጠብቅ ይሆናል ማለት ነው። አመሰግናለሁ።